በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዲህ እናምናለን፣ እንዲህም እንታመናለን። የሃይማኖትን ጸሎት እንበል። ነአምን አበ ዘበአማን ወነአምን ወልደ ዘበአማን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእመቤታችን የአስራት የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች በያላችሁበት ሰላምታዬ ይድረሳችሁ። ዛሬ እንግዲህ እግዚአብሔር እስከፈቀደልን መጠን ድረስ አዋልድ መጻሕፍትን በተመለከተ የምንነጋገር ይሆናል። የመጀመሪያውን ክፍል ማለት ነው። ቀጣይ ክፍሎች ይኖራሉ። ስለዚህ እንደ መግቢያ ያለውን ክፍል ዛሬ የምንነጋገር ይሆናል። እንግዲህ አዋልድ መጻሕፍትን ስናነሳ ብዙዎች በዚህ ዘመን ከመጽሐፍ ቅዱስ ውጭ ሌሎች መጻሕፍትን መጠቀም እንደማይገባ በመግለጽ ቤተ ክርስቲያን አዋልድ መጻሕፍትን መጠቀሟን ሲያጣጥሉ እናገኛለን። ስለዚህ በዚህ በተከታታይ በምንማማርባቸው የትምህርት ክፍሎች እኚህ ወንድሞቻችን የሚያነሱትን ጥያቄ ጭምር እየመለስን የምናልፍ ይሆናል ማለት ነው። እግዚአብሔር አምላክ በመካከላችን ተገኝቶ ምስጢሩን እንዲገልጽልን፣ እንዲያስተምረን፣ እንዲገስጸን መልካም ፈቃዱ ይሁንልን። እንግዲህ ስለ አዋልድ መጻሕፍት ለማንሳት ለመነጋገር በቅድሚያ ስለ መጽሐፍ ቅዱስ ምንነት በደንብ መረዳት ያስፈልጋል። ስለ መጽሐፍ ቅዱስ አሁንም በደንብ ለመረዳት ደግሞ ስለ ቤተ ክርስቲያን ወይም ደግሞ ስለ ሃይማኖት ጽንሰ ሀሳብ በደንብ መረዳት ማወቅ ያስፈልጋል። ስለ ሃይማኖት በደንብ ያልተገነዘበ ሰው ስለ መጻሕፍት በደንብ ሊረዳ አይችልም። ስለ ቤተ ክርስቲያን ባህሪያት ያልተረዳ ሰው ስለ መጻሕፍት አሁንም ሊረዳ አይችልም። መጽሐፍ ቅዱስንም ሊረዳ አይችልም በእውነት። ለዚህም ነው ሃይማኖትንና ቤተ ክርስቲያንን ምንነታቸውን ያልተረዱ ብዙ ሰዎች ስለ መጻሕፍት በተነሳ ቁጥር ሲስቱ የምናገኛቸው ማለት ነው። ስለዚህ ሃይማኖት ምንድን ነው ከሚል ብንጀምር መልካም ነው። ምን ማለት ነው ሃይማኖት? ሃይማኖትን እንግዲህ እንዲህ ብቻ ነው ብሎ ማስቀመጥ ከባድ ነው። ኦርቶዶክሳዊ በሆነ አፈታት፣ ምስራቃዊው በሆነ አፈታት፣ በምዕራቡ ዓለም ብዙ ጊዜ ብዙ ነገሮች ትርጓሜ ሲሰጣቸው እናያለን። እግዚአብሔርን እንኳን በ definition ውስጥ ያስቀምጡታል፣ በአንድ ትርጉም ውስጥ ያስቀምጡታል። እኛ ግን እግዚአብሔር እኛ ከምናውቀውም በላይ ስለሆነ፣ እኛ ከምንጠቀምበት ቋንቋም በላይ ስለሆነ እንዲህ ነው ብቻ ብለን የምንገልጸው አይደለም። እርሱ ያልሆናቸውን ብዙ ነገሮች ጭምር በመግለጽም ስለ እግዚአብሔር እናስረዳለን ማለት ነው። ስለ እግዚአብሔር ብቻ አይደለም ይህን ደግሞ የምንለው፣ ስለ መንፈሳዊ ነገሮች በአጠቃላይ ስንጠየቅ እንዲህ ነው መልሳችን የሚሆነው እንጂ እንደ ሳይንስ በስሌት እንደ ሂሳብ በቀመር ይሄ ማለት እኩል ይሆናል ይሄ ነው ብለን የምናስቀምጠው አይደለም። ስለዚህ ስለ ሃይማኖት ስንጠየቅ በአንድ ትርጓሜ ውስጥ ማስቀመጥ ሃይማኖትን ከባድ ነው። በብዙ ነገሮች እንገልጻታለን። ያልሆነችውንም ብዙ ነገር በማንሳት ስለ ሃይማኖት ምንነት ለማስረዳት እንሞክራለን። ሃይማኖት እግዚአብሔር የሚመለክባት፣ ሰው ከእግዚአብሔር ጋር የሚገናኝባት ብሎም የሚድንባት ረቂቅ የሕይወት መንገድ፣ እንዲሁ የሚቀበሏት በፍቅር የምትገለጥ በስራ የምትተረጎም ሰማያዊ ስጦታ፣ ይህም ብቻ ሳይሆን ደግሞ ለሰው መሰረታዊና ተፈጥሯዊ ፍላጎቱ ነች ሃይማኖት። በዚህ ውስጥ እስካሁን በገለጽናቸው ውስጥ ብዙ የሃይማኖት ባህሪያትን ማንሳት እንችላለን። ለምሳሌ ሃይማኖት አንዲት ነች። አንዲት ነች። አንዲት ነች ስንል ምን ማለታችን ነው? የመጀመሪያው ሁለት አይደለችም፣ ሶስት አይደለችም፣ አራት አይደለችም፣ ወይም ከዚያ በላይ አይደለችም ማለት ነው። ሃይማኖትን አንዲት ናት ስንል በዘመናችን በክርስትና ስም እንኳን የሚንቀሳቀሱ የእምነት ድርጅቶች ብዙ አሉ። ብዙዎች ከ30,000 በላይ ከ32,000 በላይ እያሉ ይገልጿቸዋል። ግን እኚህ ሁሉ ሃይማኖት ለመባል መስፈርቱን የሚያሟሉ አይደሉም። ሃይማኖት አንዲት ናት። አንዲት ናት ስንል ምን ማለታችን ነው? እንደውም ሃይማኖቶች የሚባለው ቃል ራሱ ለመነገር ብቁ አይደሉም። ሃይማኖቶች ተብሎ በብዙ ስሌት የሚነገርለት አይደለም ሃይማኖት። ኤፌሶን 4:5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት የሚለውን ቃል ሁላችንም እናውቀዋለን። አንድ ጌታ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ለስም አጠራሩ ክብር ምስጋና ይሁንና አንዲት ጥምቀት የተባለችው ደግሞ የልጅነት ጥምቀት ነች። የሥላሴን ልጅነት የምታሰጠን ጥምቀት። ልክ ጌታችን መድኃኒታችን ኢየሱስ ክርስቶስን ኢየሱስ ክርስቶሶች ብለን መጥራት ጸያፍ እንደሆነው ሁሉ ሃይማኖትም ልክ እንደ አንድ ጌታ አንዲት ናትና ሃይማኖቶች ተብላ የምትጠራ አይደለችም። ወደዚች ሃይማኖት መግቢያው በር የሆነችው አንዲት ጥምቀት የምንላት የልጅነት ጥምቀት የልጅነት ጥምቀቶች ተብላ እንደማትጠራው ሁሉ ሃይማኖትም አንዲት ሃይማኖት ተብላ ትጠራለች እንጂ ሃይማኖቶች ተብላ የምትጠራ አይደለም። ቅድም ባየናቸው መንገዶች ሁሉ ማለት ነው። ስለዚህ ሃይማኖት አንዲት መሆኗን መረዳት ከአንድ ክርስቲያናዊ ከአንድ ኦርቶዶክሳዊ አማኝ የሚጠበቅ ነው ማለት ነው። ለዚያም ነው አንድ ጊዜ የተሰጠች ተብላ የተገለጸላት። እኔ አምስት ሀብት ቢኖረኝ ወይም እንደው በሚገለጽ ነገር እናድርገውና አምስት መኪና ቢኖረኝ አንድ መኪና ብሰጥ ሌላ መስጠት የምችላቸው አራት መኪኖች ይኖሩኛል። ስለዚህ አንድ በአንድ እያልኩኝ አምስት ጊዜ መስጠት እችላለሁ። ሃይማኖት አንዲት ነች፣ ሁለት አይደለችም፣ ሶስት አይደለችም እያልን ገልጸናታል። አንዲት ስንል በእርግጥ ከቁጥርም በላይ ነው፣ ትርጓሜው ምስጢራዊ ነው። ይህችን ሃይማኖት አንድ ጊዜ አንዲት ስለሆነች ፈጽሞ ሰጥቷታል ክርስቶስ እግዚአብሔር አምላካችን። ብዙ ቢሆን ኖሮ ሃይማኖት የምንላት ብዙ ብትሆን ኖሮ አንድ ጊዜ ብቻ የሚሰጣት አትሆንም ነበረ። አንዴ ይሰጣታል፣ ሁለተኛ፣ ሶስተኛ እያለ ይሰጣት ነበረ። ግን አንዲት ስለሆነች ይሁዳ ቁጥር 3 ላይ አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ሲል ጽፎልናል። አንድ ጊዜ ፈጽማ የተሰጠችን ነች ማለት ነው። ይህን ባህሪዋን መረዳት መገንዘብ ከአንድ አማኝ እንግዲህ ያስፈልጋል ስለ ሃይማኖት በተነገረ ጊዜ። ሌላኛው ሃይማኖት በትውፊት የተቀበልናት ነች። የተቀበልናት እንጂ የጀመርናት አይደለችም። ማንም ሃይማኖትን ጀመርኩ ማለት የሚቻለው የለም። ሃይማኖትን የጀመረ ሃይማኖትን የመሰረተ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህች ሃይማኖት ተሰጠችን ከአባቶቻችን እየተቀበልናት በትውፊት እንኖርባታለን እንጂ እኛ የምንጀምራት፣ እኛ የምንሰራት፣ እኛ የምናቆማት አይደለችም። ትውፊት ስንል ይህን ማለታችን ነው። አወፈ ከሚል የግዕዝ ግስ የመጣ ነው። አቀበለ ማለት ነው። እኛ ተቀብለን ለሌሎች እንደገና እናቀብላታለን። የማቀበል ኃላፊነት አለብን ስለ ሃይማኖት ስንነጋገር ማለት ነው። ስለዚህ በሃይማኖት ውስጥ ሆነን እግዚአብሔርን የምናመልክበት መንገድ፣ ስርዓቱ፣ መጽሐፍ ቅዱሱ ራሱ፣ አዋልድ መጻሕፍት፣ ሌሎችም ሁሉ እምነቶቻችን፣ ሕጋችን፣ ስርዓታችን፣ ደንባችን፣ አለባበሳችን፣ አመጋገባችን ይሄ ሁሉ በትውፊት ያገኘ ነው እንጂ እኛ በዘመናችን ተነስተን እንዲህ እናድርገው፣ እንዲህ እንጀምረው፣ እንዲህ እንወጥነው ያልነው ጉዳይ አይደለም ማለት ነው። ስለዚህ እንደ ምዕመንነት ሌላው ስለ ሃይማኖት መረዳት የሚገባው ጉዳይ ሃይማኖት የተቀበልናት መሆኗን ነው። የተቀበልናት መሆኗን ነው። ለዚያም ነው ቅድም ባነሳነው ጥቅስ ላይ ለቅዱሳን አንድ ጊዜ ፈጽማ የተሰጠች የሚለው። ተፈጽማን የተሰጠችው ይሄ ይቀርሻል የምትባል አይደለችም። አንድ ጊዜ ነው የተሰጠችው። አንድ ጊዜ የተሰጠችውን ለቅዱሳን በቅድስና ውስጥ ስንመጣ ወይም መቀደስ ስንፈልግ እየተቀበልናት እግዚአብሔርን እያመለክንባት እንቀጥላለን ማለት ነው። ሰማያዊ መሆኗንም መገንዘብ እዚህ ጋር አስፈላጊ ነው። ሃይማኖት ሰማያዊ ነች፣ ምድራዊት አይደለችም። ምድራዊ ስጋዊነት፣ ቀመራዊነት፣ ስሌታዊነት የሌለባት ነች። 100% መንፈሳዊት ነች። 100% ሰማያዊት ነች። ለዚያም ነው ሉቃስ 12:49 ላይ እሳተ አምጻእኩ ለብሔር ወምንተ እፈቅድ ዘእንበለ አንድዶታ፣ እሳትን ከሰማይ ልጥል መጣሁ፣ እሳቱ የነደደ የተቀጣጠለ ከሆነ ዘንድ ምን እፈልጋለሁ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። እሳት ብሎ የጠቀሳት ሃይማኖትን ነው። ሃይማኖት እሳት ትባላለች። በስርዓት የተመላለሱባትን የምትፈውስ፣ የምታድን፣ የሚድኑባት መንገድ ስትሆን በስርዓት ላልተመላለሱ ለሚንቋት ደግሞ የምትፈርድባቸው፣ የምትበላቸው፣ የምትፈጃቸው እንዲህ የሚሆኑባትን የፍርድ ሕግንም በውስጧ የያዘች ናትና እሳት ተብላ ተጠቅሳለች። እንግዲህ ሃይማኖት ይህንን እንግዲህ ሊቁ ቅዱስ ያሬድን በደንብ ሲያብራራልን በድጓው ላይ ሐረገ ወይን ይላታል። በሰማይ ቅርንጫፎቿ በምድር ስሮቿ የሆኑ የወይን ሐረግ ብሎ ይገልጻታል። ሐረገ ወይን እንተ በምድር ስረዊሃ ወበሰማይ አይጹቂሃ ሐረገ ወይን እንተ በስሉስ ትትገመድ ወታፈሪ ለነ አስካለ በረከት ሲሳዮሙ ለቅዱሳን። በሶስት የተገመደች የወይን ሐረግ ቅርንጫፎቿ በሰማይ የሆኑ ስሮቿ በምድር የሆኑ አስካለ በረከትን የምታፈራልን ለቅዱሳን ምግባቸው የሆነች ሲል ገልጿታል። ስለዚህ ስለ ሃይማኖት ስንነጋገር እነዚህን ነጥቦች መዘንጋት የለብንም። ሌላው ግን ወደ ዋና ነጥባችን የሚወስደን አንድ ነጥብን እንመልከት። ሃይማኖት የተገለጠች መሆኗን ማስተዋል አስፈላጊ ነው። ሃይማኖት ክሱት ነች፣ የምትገለጥ ነች እንጂ የምትመረመር አይደለችም። በእርግጥ በእምነት በሆነ አመራመር መመርመር ይቻላል። ግን እንዲሁ በሳይንሳዊ፣ በቀመራዊ፣ በስሌታዊ መንገድ መርምረው የሚያገኟት መርምረው የሚረዷት አይደለችም በመንፈስ ቅዱስ አጋዥነት ካልሆነ በቀር። ስለዚህ ሃይማኖት ክሱት እንደሆነች እንመሰክራለን፣ የምትገለጥ እንደሆነች እንመሰክራለን። ምን ማለት ነው መገለጥ ማለት? መገለጥ ማለት ምን ማለት ነው? በሃይማኖት ውስጥ ያሉ ነገሮች ሁሉ ተገለጡ ስንል በቤተ ክርስቲያናችን አስተምህሮ ምን ማለታችን ነው? ካልተገለጡ አንረዳቸውም ማለት ነው። በቀላሉ ለመግለጽ ያህል መገለጥ እንግዲህ ከማየት ጋር የተያያዘ ነው፣ ወይም ደግሞ ከመረዳት ጋር የተያያዘ ነው። ገለጠልህ፣ ተረዳህ ብለን የምንነጋገረው መረዳትን እውቀትን ስናነሳ ከዚህ ጋር በተያያዘ ነው። ስለ ሃይማኖት የሆነው አንዱ ነጥብ እንኳን እግዚአብሔር ካልገለጠልን በቀር የምንረዳው አይደለም። ስለዚህ ሃይማኖት በመገለጥ የምትገኝ መሆኗን መረዳት አስፈላጊ ነው። ከመገለጦች ሁሉ በሃይማኖት ውስጥ የሚበልጠው መገለጥ ስጋዌ፣ የእግዚአብሔር ሰው መሆን። መገለጥን በሶስት መንገዶች እናወራለን። ትልቁ መገለጥ የእግዚአብሔር ሰው መሆን ነው። ስለዚህ ስለ ስጋዌ ሲነግሩን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለ ሰውነቱ ፍጹም ሰው ፍጹም አምላክ መሆኑ ሲገለጽ ይህ የመገለጦች ሁሉ ዘውድ ወይም ደግሞ the crown of revelation ተብሎ ይገለጻል። የመጀመሪያው እንግዲህ ትልቁ መገለጥ ይህ ነው። በቅደም ተከተል አይደለም። የመጀመሪያ ያልነው ለአነሳስ የመጨረሻውን ይዘን እንድንቀጥል እንዲያመችን ነው። ስለዚህ ስጋዌ ትልቁ መገለጥ ነው። አስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለጋኔን ብሎ መገለጡን አስተርእዮ መገለጥ ብሎ እንደሚገልጸው ሰው መሆኑን አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ እናገኘዋለን። የእግዚአብሔር ልጅ ተገለጠ የዲያብሎስን ስራ ያፈርስ ዘንድ እያለ እንደገለጸው ማለት ነው። ስለዚህ እርሱ ባይገለጥልን ኖሮ፣ እርሱ ሰው ባይሆን ኖሮ የማንረዳቸው ብዙ ነገሮች አሉና ከመገለጦች ሁሉ የሚበልጠው መገለጥ ሃይማኖት ማን ነው ስጋዌ መሆኑን እንገልጻለን። ሁለተኛው የምናነሳው ስነ ፍጥረት ነው። እግዚአብሔር ራሱን በስነ ፍጥረት ይገልጣል። በስነ ፍጥረት ባይገልጥልን ኖሮ ብዙ ማንረዳቸው ነገሮች ይኖሩ ነበረ። ስለዚህ መጽሐፍም ሲገልጽልን ለምሳሌ የዮሐንስ ወንጌል ትርጓሜ ላይ ስናነበው ስለ መገለጥ ሲያወራልን በስነ ፍጥረት በአእምሮ ጠባይ እያለ ይገልጽልናል። በስነ ፍጥረት እንደ አብርሃም እንደ ሙሴ ጸሊም፣ በአእምሮ ጠባይ እንደ አባ ማትያስ ማቴዎስ እያለ ይገልጽልናል። እንደ አብርሃም ያለው ለምንድን ነው ካለን አብርሃም እግዚአብሔር አምላክ መሆኑን ያስተማረው የገለጠለት ማንም አልነበረም። ስለዚህ ስነ ፍጥረትን መመርመር ጀመረ። እሳት ጋር ሄደ። እሳትን ውሃው ሲያጠፋው አየው። ስለዚህ አምላክ አይደለም አለ። ውሃ አምላክ ይሆን ብሎ አሰበ። ውሃ ቁልቁል እንጂ ሽቅብ መውጣት ሲያቅተው ሲያይ ውሃም አምላክ አይደለም ብሎ ራሱን አስተማረ። እንዲህ እያለ ፍጥረታትን ሁሉ መረመረ። አንዱ በአንዱ ሲሸነፍ እያየ ታዲያ ይህ አምላክ አይደለም እያለ ዘለቀና መጨረሻ ላይ ፀሐይ ጋር ደረሰ። ፀሐይንም ጨለማ ሲያሸንፋት በመጨረሻ አየ። አይ ፀሐይም አምላክ አይደለችም አለ። ስለዚህ የነዚህ ሁሉ የእሳቱም፣ የውሃውም፣ የነፋሱም፣ የፀሐይዋም የሁሉም ፍጥረታት እኚህን ሁሉ የፈጠረ አንድ አምላክ መኖር አለበት ሲል በእምነት መረመረ። ከዚያም ራሱን አሳልፎ ለዚህ ላመነው እምነት ላመነው ፈጣሪ ሰጠ። አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ሆይ ተገለጽልኝ፣ አናግረኝ አለ። እግዚአብሔርም ራሱን ገለጠለት። ስለዚህ አብርሃም በመመራመር በስነ ፍጥረት እግዚአብሔር ተገልጦለታል ማለት ነው። ሙሴ ጸሊምም እንዲህ አይነት ታሪክ ያለው ታላቅ አባታችን ነው። የአባቶቻችን በረከት በሁላችንም ላይ ይደር።
ስለዚህ ስጋዌ አለ፣ ስነ ፍጥረት አለ። ሶስተኛው በመገለጥ ላይ የምናነሳው መጽሐፍ ነው። እግዚአብሔር ራሱን በመጽሐፍ በብዙ ቦታ ላይ ገልጾልናል። ብዙ ያልተገለጹልን እውቀቶች በመጻሕፍት ተገልጸውልናል። ለምሳሌ ፈጣሪ ፍጥረታትን ሁሉ መፍጠሩ፣ ይሄ ፈጣሪ ደግሞ እግዚአብሔር መሆኑን ዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እያለ ጀምሮ ፍጥረታትን እንዴት እየፈጠረ እንደሄደ ሲገልጽ መረዳት እንችላለን። በዚህ እንግዲህ የእውቀትን መገለጥ ማግኘት እንችላለን ማለት ነው። ሌላም ማንሳት እንችላለን። እግዚአብሔር አዳምን የሰውን ዘር መጥፋቱን እናውቃለን። መዳኑን ግን ሲገልጽልን በውዳሴ ማርያም ዘሰኑን ላይ ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትክዞ ልብ፣ ልቡ ተክዞ አዝኖ የነበረ አዳምን እግዚአብሔር ሊያድነው ወደደ ብሎ እግዚአብሔር ሊያድነው እንደወደደ እውቀትን ይገልጽልናል መጽሐፍ ላይ ማለት ነው። አንዱን ከመጽሐፍ ቅዱስ አንዱን ከአዋልድ መጻሕፍት እንግዲህ እያደረግን የጠቀስንበት ስለ አዋልድ መጻሕፍት በደንብ ወደፊትም ስለምናነሳ ነው። ስለዚህ መገለጥን ስናነሳ ሶስት ነጥቦችን እናነሳለን። ስነ ፍጥረትን፣ መጻሕፍትንና ስጋዌ። ከሁሉ የሚበልጠው መገለጥ ስጋዌ ነው። ስጋዌን የሚያክል መገለጥ በፊት አልነበረም፣ ወደፊትም አይኖርም። የአምላክ ሰው መሆን የሰው አምላክ መሆን ከመገለጦች ሁሉ የበለጠው መገለጥ ነው። ከነዚህ ውጪ እኚህ ጠቅለል አድርገን አነሳን እንጂ personal revelations የሚባሉ በግል የሚገለጡ ራእይ አየሁ እያሉ አባቶቻችን የሚያስቀምጡልን አሉ። እነዚያ ይሄ ግን በጥቅሉ ስንገልጸው ነው። ለፍጥረት ሁሉ በምን እግዚአብሔር ራሱን ገለጸ፣ ሃይማኖትን በምን ገለጸ የሚለውን ለማስረዳት ነው ይህንን ያነሳ ነው። ስለዚህ አንዱ እንግዲህ ሃይማኖት ከምትገለጥባቸው መንገዶች መጻሕፍት ነው ማለት ነው። ሃይማኖት በስነ ፍጥረት እንደተገለጠች በስጋዌ እንደተገለጠች ሁሉ በመጻሕፍትም ተገልጣለች ማለት ነው። ስለዚህ መጻሕፍት የሃይማኖት መሳሪያዎች ናቸው እንጂ ሃይማኖትን በምልአት ጠቅልለው የያዙ አለመሆናቸውን አንድ ኦርቶዶክሳዊ መረዳት ይገባዋል። ለምሳሌ ሃይማኖትን ስናነሳ ኩላዊት ነች እንላለን። የሁሉ ነች። የአዳምም ነበረች፣ የመላእክትም ነች፣ የአብርሃምም ነች፣ የዳዊትም ነች። በዚህ ዘመን ያለነውም ሰዎች ሃይማኖት የኛ ነች፣ በእውነት የሁላችንም ነች። እርሱ ለሁላችንም ሰጥቷታልና። ስለዚህ ከአዳም ጀምሮ ብቻ አይደለም ከመላእክትም ጀምሮ ነበረች ሃይማኖት፣ ቤተክርስቲያን ነበረች። መች ተገለጠች? መች እንደው አማናዊት ቤተክርስቲያን ተገለጠች የሚለውን ስንመጣ በእርግጥ በሐዲስ ኪዳን ነው። ግን ስለ ሃይማኖት ስናነሳ በዚህም ጊዜ የምንለው እንኳን እንዳልሆነ መረዳት ይገባል። ከጊዜ እንኳን የቀደመች ነች ማለት ነው። የእግዚአብሔር ምስጋና ባለበት ሁሉ ሃይማኖት አለችና። ስለ መጻሕፍት ስናነሳ ግን በዚህ መጠን ማንሳት አንችልም። ለምሳሌ ከሄኖክ በፊት የነበሩት የመጀመሪያው የመጽሐፍ ቅዱስ ጸሐፊ ሄኖክ ነው። የመጀመሪያው መጽሐፍን በዓለም ታሪክ መጽሐፈ ሄኖክ ነው። ከክርስቶስ ልደት ከ4000 ዓመታት በፊት የተጻፈው። ከሱ በፊት የነበሩትን 1000 ዓመታት የኖሩት ሰዎች ግን ካለ መጽሐፍ ኖረዋል። ካለ መጽሐፍ ሃይማኖት ግን ነበራቸው። ከዚያ በኋላ ነው መጻሕፍት አስፈላጊ ሆነው የመጡት ማለት ነው። ይህንን ቅዱስ ዮሐንስ አፈወርቅ ሲገልጽልን እንዲህ ይላል በማቴዎስ ወንጌል ትርጓሜው ላይ፣ በቀለም ከተቀረጹ የመጻሕፍት ቃላት ይልቅ በልቡናችን ያደረ የመንፈስ ቅዱስ ጸጋ ይመራን ዘንድ እጅግ ንጹሕ ሕይወት ሊኖረን እንጂ የተጻፈ ነገር ሊያስፈልገን አይገባም ነበር። እንደነ አዳም እንደነ አብርሃም የተጻፈ ነገር አያስፈልገንም ነበር። እኛ በልቡናችን ያለው እግዚአብሔር የፈጠረልን ንጹሕ ባህሪ ይበቃን ነበር። ነገር ግን አደፍን፣ ደከመን። ይህንን ጸጋ ከኛ እንዲርቅ አድርገናል። እንግዲህ ሁለተኛውን ታላቅ ስጦታ ወይም መጻሕፍትን አጥብቀን እንያዛለን። ስለዚህ በመጀመሪያው ባህሪያችን በቂ ነበረ ለራሳችን። የሰው ልጅ ሳይደክም በፊት ይህንን እንደውም አባቶች በምን ይመስሉታል? አንድ ሰው በእድሜው ሲሸመግል፣ በእድሜው ሲያረጅ በሁለት እግሩ መራመድ ያቅተዋል። ስለዚህ ምርኩዝ ያስፈልገዋል፣ በትር ይይዛል። ልክ እንደዚያው ናቸው መጻሕፍትና መምህራን ብለው ይገልጻሉ አባቶቻችን። መጀመሪያ በባህሪው በንጽህና ሳለ ሳይጎሰቁል በፊት መጻሕፍት የሚያስፈልጉት አልነበረም። የሚያስፈልጉት ቢሆንማ ኖሮ በሄኖክ ጊዜ የመጀመሪያው መጽሐፍ እንዲጻፍ አያደርግም ነበረ እግዚአብሔር። እንዲህ ካደረገም አዳልቷል ልንል ነበረ። ምክንያቱም ለነ አዳም፣ ለነ ይስሐቅ፣ ለነ ያዕቆብ መጻሕፍትን አልሰጠም ብለን እርሱን አዳላ ለማለት ምክንያት እናገኝ ነበረ። ግን መጻሕፍት የሚያስፈልጉት አልነበረም የሰው ልጅ ባህሪው ንጹሕ እያለ። ሲወድቅ ግን መምህራንም መጻሕፍትም አስፈለጉት።
ልክ ሽማግሌ ምርኩዝን እንደሚመረኮዘው መጻሕፍትንና መምህራንን ተመርኩዞ መማር፣ የተገለጠላቸውን ለእነርሱ በመጻሕፍት ውስጥ የተገለጠውን በመምህራን የተገለጠውን እውቀት እንዲይዝ፣ በዚህም እንዲመላለስ፣ እንዲያምን፣ እምነቱን እንዲያጎለብት፣ እንዲጸና፣ በሃይማኖት ይበልጥ እንዲኖር እግዚአብሔር የሰጠው ሁለተኛው ስጦታ ነው ማለት ነው የተጻፈ ነገር። ስለዚህ ቅዱስ ዮሐንስ አፈወርቅም ቅድም በገለጽነው መልኩ ይህንን መስክሮልናል ማለት ነው። ስለዚህ መጻሕፍት የመገለጥ አንዱ መንገድ መሆናቸውን በቅድሚያ መረዳት ያስፈልጋል። ስለ መጻሕፍት ስናነሳ ሌላው በዛሬው ክፍል በዚህ ክፍል የምናየው ሶስት ዋና ዋና ነጥቦችን መያዝ ያስፈልጋል። እንግዲህ መንፈሳዊ መጻሕፍት ምን ይዘዋል፣ እንዴት ተጻፉ የሚለውን ለመረዳት የመጀመሪያው ምሪተ መንፈስ ቅዱስ ነው። ማንኛውም መንፈሳዊ መጽሐፍ፣ ማንኛውም የቤተ ክርስቲያን መጽሐፍ በመንፈስ ቅዱስ ምሪት የተጻፈ ነው። ወይም ደግሞ inspiration በምንለው ጸሐፊያኑ በመንፈስ ቅዱስ inspired ሆነው ወይም በመንፈስ ቅዱስ ተመርተው የጻፏቸው መሆኑን መረዳት አስፈላጊ ነው። ይህንን ሲገልጽልን ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20 እስከ 21 ድረስ ስናነበው በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም፣ ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ተነድተው ተናገሩ አለ። በመንፈስ ተመርተው አይደለም እንደውም ያለው፣ ተነድተው ነው ያለው። ተነድተው ምንም የራሳቸው ሀሳብ የላቸውም። አንድ እረኛ በጎቹን ሲነዳ በጎቹ በዚህ ምራን በዚያ ምራን ብለው ሀሳብ አይሰጡትም። መነዳት ማለት ይሄ ነው። ፍጹም በእረኛው መሪነት መሄድ ማለት ነው። ልክ እነዚህ የመጽሐፍ ቅዱስ ጸሐፊያንም እረኛው እንዳደረገው የተነዱ ናቸው። በመንፈስ ቅዱስ የተመሩ፣ ፍጹም የተመሩ ማለት ነው። እና እንዲህ ሲል ገልጾልናል። ራእይ 1:11 ላይ ስናነበው በጌታም ቀን በመንፈስ ነበርኩ ይለናል። ሐዋርያው ቅዱስ ዮሐንስ ራእዩን ከመጻፉ በፊት ሲጽፈው የተገለጠለት ከዚያ በኋላ የጻፈውም በጌታም ቀን በመንፈስ ሆኖ መሆኑን ይገልጽልናል። ስለዚህ ስህተት የሚባል ነገር ሊኖረው አይችልም መጽሐፉ ማለት ነው። ዮሐንስ 14:26 ላይም ተመሳሳዩን ነገር እናገኛለን። በእውነት መንፈስ ቅዱስን እንደሚልክላቸው ገልጾላቸው ነበር ለሐዋርያት እና ሲገልጽ እንዲህ ነው ያለው፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምሯቸዋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል አለ። ሁሉን የሚያስተምር ሁሉን የሚያሳስብ መንፈስ ቅዱስ ነው። ስለዚህ በእርሱ አሳሳቢነት በእርሱ አስተማሪነት እየተመሩ ቅዱሳን ሰዎች መጻሕፍትን ጽፈዋል። በግልጽ እነዚህንም በብሉይ ኪዳን በእውነት እናገኛቸዋለን። ኤርምያስ 36 ላይ ይህንን ነገር ማግኘት እንችላለን። ትንቢተ ኤርምያስ ምዕራፍ 36 ቁጥር 2 ላይ አንድ የመጽሐፍ ክርታስ ውሰድ ብሎ እግዚአብሔር መጽሐፉን ሊጽፍ ሲል እንዴት እንደመራው እናገኛለን። ለአንተም ከተናገርኩበት ቀን ከኢዮስያስ ዘመን ጀምሮ እስከ ዛሬ ድረስ በእስራኤልና በይሁዳ ላይ በአሕዛብም ሁሉ ላይ የተናገርኩህን ቃል ሁሉ ጻፍበት ብሎ መርቶታል። ለኤርምያስ ብቻ አይደለም፣ ለሌሎችም ነቢያትም ተመሳሳይ ነገርን እናገኛለን እግዚአብሔር ሲመራላቸው። ለምሳሌ ነቢዩ ኢሳያስም በተመሳሳይ እንዲሁ ተብሏል። ኢሳያስ 8:1 ላይ ስናነብ እግዚአብሔርም ታላቅ ሰሌዳ ወስደ ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ በሰው ፊደል ጻፍበታል። በቤተ ክርስቲያናችን እንግዲህ የሰው ብቻ አይደለም ፊደል፣ የሰው ብቻ አይደለም ቋንቋ፣ አትሪኮን በርፎሪኮን አተርጓን እንላለን። ነቢያት ከዚህ ከሰው ቋንቋ በዘለለ መገለጥን የሚረዱበት የተለየ አቅም አላቸው። በዚያ ቢጽፈው ኖሮ እንደተገለጠለት እኛ ማንበብ አንችልም ነበር። ስለዚህ ይሄን ስለሚያውቅ እግዚአብሔር በሰው ቋንቋ በሰው ፊደል ጻፍበት ብሎ ገልጾለታል። ሙሴም እንዲሁ ነው። ዘጸአት 34:27 ላይ በእነዚህ ቃሎች መጠን ከአንተና ከእስራኤል ጋር ቃል ኪዳን አድርጌያለሁ፣ እነዚህን ቃሎች ጻፍ ብሎ አዞታል። እግዚአብሔር ካዘዛቸው ውጭ እንግዲህ የሚጽፉ አይደሉም ማለት ነው ነቢያቱ ጸሐፊያኑ ሲጽፉ። ስለዚህ የመጀመሪያው ነጥብ ቅዱሳት መጻሕፍት ሲጻፉ በምሪተ መንፈስ ቅዱስ መጻፋቸውን መረዳት አስፈላጊ ነው። ሁለተኛው መገለጥ ነው ወይም revelation የምንለው ነው። አስተርእዮን ብለን እንጠራዋለን። መገለጥ ቅድም ስለ መገለጥ አይነቶች በስነ ፍጥረት በመጽሐፍ ቅዱስና በስጋዌ መሆኑን አንስተናል። ከዚህ ውጭ ግን ቅዱሳን ሰዎች እየበቁ እየበቁ ሲሄዱ እግዚአብሔር ምስጢርን ይገልጽላቸዋል።
እንደው በአጭሩ ይህንን ቤተ ክርስቲያናችን ስታስረዳን ለምዕመናን የምትገልጸው ምስጢር አለ፣ ለዲያቆናት የምትገልጸው ምስጢር አለ፣ ለካህናት የምትፈቅደው ምስጢር አለ፣ ለጳጳሳት የምትፈቅደው ምስጢር አለ። የጳጳሳት የሚያደርጉትን ወይም ደግሞ የተፈቀደላቸውን ነገር ካህናት መፈጸም አይችሉም። ካህናት ተፈቅዶላቸው ዲያቆናት የማይፈጽሙት አለ። ዲያቆናት የሚያዩትን ደግሞ ምዕመናን የማያዩት አለ። እድገት አለው፣ ደረጃ አለው። ልክ እንደዚሁ ሁሉ በቅድስና ደረጃም እግዚአብሔር ለቅዱሳኑ ምስጢርን ደረጃ በደረጃ እንደ ቅድስናቸው መጠን፣ እንደ አቅማቸው፣ እንደ መቻላቸው መጠን እየገለጸ እየገለጸ ይሄዳል። ስለዚህ እነዚህ የመጽሐፍ ቅዱስና የሌሎች ቅዱሳት መጻሕፍት ጸሐፊያን እግዚአብሔር አምላክ እንዲህ ደረጃቸውን ቅድስናቸውን አይቶ የገለጸላቸውን ነው የጻፉት፣ ተገልጦላቸውን የጻፉት ማለት ነው። ስለዚህ እነሱ የተገለጠላቸውን ለመረዳት አንድ ሰው ወይ ሌላ የሚተረጉምለት ሰው ያስፈልገዋል፣ ወይንም ደግሞ እነርሱ በተገለጠላቸው የቅድስና ደረጃ መጠን ላይ መገኘት አለበት ማለት ነው። ለምሳሌ ኢሳይያስ ተነገረው ትንቢት። የኢሳይያስን ትንቢት ለመረዳት በኢሳይያስ ቅድስና ላይ መገኘት ያስፈልጋል። ካለዚያ መረዳት አይቻልም። የ12ኛ ክፍልን ትምህርት ለመረዳት 12ኛ ክፍል ሆኖ መገኘት ያስፈልጋል፣ ወይም ደግሞ የሚያስረዳ ሰው ያስፈልጋል እንጂ ያንን መረዳት አይቻልም። እንዲሁ በዘወረደ እንደተወለደ አንድ ልጅ ያንን ሊረዳው አይችልም። ቀስ በቀስ በእውቀትም እንዲህ ማደግ አለ፣ በቅድስናው ማደግ እንዳለ ሁሉ። ስለዚህ ቅዱስ ዮሐንስም የተገለጠለትን ራእይ ምስጢሩን ለመረዳት እርሱ በተገኘበት ቅድስና ልክ መገኘት ያስፈልጋል። ወይም ደግሞ እንደ እርሱ ቅዱሳን የሆኑ ሌሎች የተረጎሙትን ትርጓሜ ማንበብ ማየት ያስፈልጋል ማለት ነው። ይህ ካልሆነ በእውነት አስቸጋሪ ነው። ብዙዎች በራሳችን መጻሕፍትን ተነስተን እንተረጉማለን ብለው ካለአቅማቸው ተነስተው ሲስቱ የምናያቸው በዚህ የተነሳ ነው። ለምሳሌ መጽሐፍ 66ቱን መጻሕፍት ብቻ እንቀበላለን የሚሉ ሰዓትያን 80 አሐዱ መጻሕፍትን አንቀበልም የሚሉት በ66ቱ ውስጥ አዳምና ሔዋን እንደወለዱ የተገለጸው አቤልና ቃየንን ነው። ስለዚህ እኛ ደግሞ በተፈጥሮ የምናውቀው ወንድ ልጅ ሳይሆን ሴት ልጅ አርግዛ እንደምትወልድ ነው። እና አንዱን በአንድ ወቅት ላይ ጠየቁት። አቤልና ቃየን ብቻ ናቸው እንደተወለዱ የሚገለጸው፣ ሴት ልጆችን እንደወለዱ አልተገለጸም በመጽሐፍ ቅዱስ ላይ ወይም በ66ቱ ላይ። በእርግጥ በመጽሐፈ ኩፋሌ ላይ ተገልጿል። ይሄ ስለማይቀበሉት ነው እነሱ። እና በዚያን ጊዜ አቤልና ቃየን አርግዘው ይወልዳሉ፣ ወንድ ልጅ እንደው አርግዞ ይወልድ ነበር፣ እንዴት ተባዛን ሲሉት ጌታ ከፈቀደ ምን ችግር አለው ብሎ መለሰ። እንግዲህ በስህተት ማለት ነው፣ ምንም ሳይረዳ ወይም ደግሞ እንዲሁ በድፍረት በሆነ ምላሽ እንዲህ ይሆናል ምላሻቸው። ይህንን ግን እኛ በተመሳሳይ ሁኔታ የምንስትበት አይደለም። ምክንያቱም አባቶች ተርጉመውልን አስቀምጠውልናል። ከዚህም ባለፈ ደግሞ ተቀምጦልናል በኩፋሌ ላይ። እንዲሁ በመጽሐፈ ሳሙኤል ምዕራፍ 2 ላይ ሐና ስትጸልይ ስለ እግዚአብሔር ጸሎቷን ስለሰማት ቀንዴ ከፍ ከፍ አለ ብላ ክብሯ ከፍ ማለቱን ስልጣኗ ከፍ ማለቱን ገልጻለች። እና ቀንዴ ያለችው ምንድን ነው ተብሎ ሲጠየቅ በጣም ግራ ገብቷቸው ነበረ። በትርጓሜ በተተረጎሙ ወይም በአዋልድ መጻሕፍት የማያምኑ የማይቀበሏቸው ሰዎች ሲጠየቁ፣ ኢዮብም እንዲሁ ኢዮብ 38 ላይ ቀንዴ ሲል ተናግሯል። ዳዊትም በመዝሙሩ ላይ ቀንዴ ሲል የተናገረው ነገር አለ። ሰው ቀንድ አለው? ምን ማለት ነው ቀንድ? እንደው አንድ ምሳሌ ብናነሳ እንደ ግልህ አድርገህ ተርጉም የሚለው የሚሰራ ቢሆን ኖሮ፣ ለምሳሌ ደራሲ ፍቅረ ማርቆስ ደስታ ከቡስካ በስተጀርባ በሚለውና በተከታታይ መጽሐፎቹ በእነዚህ ዙሪያ በጻፋቸው ላይ ቀንድ ብሎ የተረጎመው የወንድ ልጅ ብልት ነው። ሐና ቀንዴ ከፍ ከፍ አለ ስትል ታዲያ ምን ማለቷ ነው? ወይም እሱ በተረጎመው አውድ ውስጥ፣ እሱ በተናገረው አውድ ውስጥ ያሉ አንባቢያንና ሰማያያን ቀንዴ ሲል ምንድን ነው መረዳት የሚችሉት? በእውነት አሳሳቢ ነው። ስለዚህ አባቶች ሊተረጉሙት ያስፈልጋል። ተረጎሙልን። ስልጣን ነው ቀንድ፣ ክብር ነው ቀንድ ማለት። እግዚአብሔር ጸሎቷን ስለሰማት ሐናን ቀንዴ ከፍ ከፍ አለ ያለችው ክብሬ ከፍ ከፍ አለ ስትል ነው። ለዚያም ነው ሳሙኤልን ስትወልደው ሳሙኤል እግዚአብሔር ጸሎቴን ልመናዬን ሰማኝ ስትል የተናገረችው ብለው ተርጉመውልናል። ስለዚህ በዚህ መገለጥ ደረጃ ጸሐፊያኑ በተገኙበት ተርጓሚያኑ ሊገኙ ያስፈልጋል መጻሕፍቱን ለመረዳት። እንደዚህ ያልተገኘን ኃጥአን ግን ተርጓሚያኑ የተረጎሙልንን ወደኛ ያወረዱትን መረዳት ይገባናል፣ እሱ መቀበል ይገባናል ማለት ነው።
ለዚያም ነው ሶስተኛው ዋናው ክፍል interpretation ወይም ደግሞ ትርጓሜ የምንለው። የመጀመሪያው ምሪተ መንፈስ ቅዱስ አልን፣ ሁለተኛው መገለጥ ወይም አስተርእዮ አልን፣ ሶስተኛው ደግሞ ትርጓሜ ነው ማለት ነው። ይህንን እንግዲህ በደንብ መገንዘብ ያስፈልጋል። ካለ ምሪተ መንፈስ ቅዱስ መጻሕፍት እንዳልተጻፉት የተገለጠላቸውን እንደሆነው ጸሐፊያኑ የጻፉት ካለ ትርጓሜ ያንን መረዳት አይቻልም። ስለዚህ ስለ መጻሕፍት ሁልጊዜ ሲወራ እኚህ ሶስት ነገሮች መያዝ ያስፈልጋል። ጸሐፊያኑ በምሪተ መንፈስ ቅዱስ እግዚአብሔር የገለጠላቸውን መጻፋቸውን፣ እኛ ደግሞ ያንን የምንረዳው በትርጓሜ ማለት ነው። ስለዚህ መጻሕፍት ሲነገር በልሳን ሲነገር መተርጎም ያስፈልጋል ተብሎ እንደተነገረው መተርጎም ያስፈልጋል ማለት ነው። አንደኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ ጸጋም ልዩ ልዩ እንደሆነ እና መንፈስ ቅዱስ ግን ጸጋን ሁሉ የሚሰጠው አንድ እንደሆነ ተናግሮ ስለ ጸጋዎች ሲዘረዝር የማስተማር ጸጋ፣ በልሳን የመናገር ጸጋ ብሎ ልሳንን የመተርጎም ጸጋ ይላል። በእውነት የመዘመር ጸጋ አለ፣ ብዙ ጸጋ አለ። የመተርጎምም አንዱ ጸጋ ነው ማለት ነው። ስለዚህ ጸሐፊያን ራእይ አይተው የሚጽፏቸውን መጻሕፍት ለመረዳት እነርሱ የደረሱበት የቅድስና ደረጃ ላይ ካልተገኘን ትርጓሜ መጻሕፍትን መጠቀም ግድ መሆኑን ይሄ የሚያሳይ ነው ማለት ነው። ስለዚህ ስለ መጻሕፍት ስንነጋገር ሁል ጊዜ የመጀመሪያው መጽሐፍ ቅዱስ አለ። ከዚያ ደግሞ አዋልድ መጻሕፍት መኖራቸው መረዳት ያስፈልጋል። በቀጣይ ክፍል እንግዲህ አዋልድ መጻሕፍት ለምን አዋልድ ተባሉ የሚለውንና ሌሎችንም የሚነሱ ጥያቄዎችንም እያነሳን የምንመልስበት ይሆናል። ያስተማረን የመከረን የገሰጸን ልዑል አምላክ እግዚአብሔር የተመሰገነ ይሁን። በተማርነው ፍሬን እንድናፈራበት ያደርግልን። ወስብሐት ለእግዚአብሔር።
አምነ መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ።